አዲስ ዓመት እኛ ጋር ለመዋል ወስናችሁ ስለተገኛችሁልን በአማራ ማህበር ስም በጣም እናመሰግናችኋለን። ለሁላችሁም መልካም አዲስ ዓመት እንላችኋለን።
አዎ፣ እንግዲህ እንቁጣጣሽ ብለናል ለሁላችሁም። አዲስ ዓመታችን እንግዲህ በእንደ ኢትዮጵያ አቆጣጠር 2012ን ተይዟል ማለት ነው። ዛሬ ሶስተኛ ቀኑ ነው እና በዚህ በበዓላችን ላይ ደግሞ አክብራችሁን ለመጣችሁ ውድ ወገኖቻችን በድጋሚ እናመሰግናችኋለን። ከዚህ በኋላ እናንተን ብዙ ማድከም ሰዓቱም ስለሄደ ባልነው ሰዓት የሚከናወን እንዳልሆነ ይገባችኋል። ሰዓቱን ለማጣበብ ያህል ለማበቃቃት ስለሆነ ቀጥታ ወደ ተለያዩ ፕሮግራማችን ነው ይዘናችሁ የምንገባውና መልካም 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 አዲስ ዓመት ይሁንላችሁ። መልካም ጊዜ እንድታሳልፉ እንመኛለን። መልካም ቆይታ።
ያዘጋጁትን በጣም በ famous artist የተሰራልንን special card እየዞሩ ልጆች ያድላሉ። Please welcome በሏቸው።
ምነው ሞቅ አታረጉላቸውም እንዴ? አመሰግናለን ልጆች። ማንሳት ፕሮግራም እንሂድ። ስለዚህ ከዚህ እንጀምር። ራት ወደ ማንሳት እና ወደ ራት እንሂድ ሁላችሁም።
ብዙዎቻችን ያለፍንበት ዛሬ ልጆቻችን ያቀረቡልንን አይነት አበባ እቤታችን ውስጥ ስለን ለዘመድ ለወገኖቻችን ለጎረቤቶቻችን የምንሰጥበት የበዓል ዝግጅት ነው። ይህንን ሁላችንም የምናስታውሰው ነው። ታዲያ ይሄ በሚሆንበት ጊዜ በእውነት ምንም አይነት እከሌ ከበደ ዘለቀ ልዩነት የሚባል ነገር አይታይም። ጎረቤቶቻችን ጎረቤቶቻችን ናቸው። ልጆች የማህበረሰቡ ናቸው። በዛ አይነት ስሜት ነው ያደግነው እና ያንን እንድናስታውስ ይህንን እድል ላመቻቹ ወገኖች በእውነት ከልብ ላመሰግን እፈልጋለሁ። እንዲህ አይነቱ ነገር ምናልባት ከኔ ቀደም ብላችሁ እዚህ አካባቢ የቆያችሁ ሰዎች የምታስታውሱት ከሆነ ታግዙኛላችሁ። እኔ ላለፉት 15 ዓመታት እዚህ ለንደን በቆየሁበት ጊዜ እንዲህ አይነት አጋጣሚ ተመቻችቶ አላየሁም። እንደ ወጋችን እንደ ባህላችን ቁጭ ብለን የተገናኘንበት አጋጣሚ ብዙ አልነበረምና ይህንን በማሰባቸው በማስታወሳቸው እኛም እዚህ እንድንገኝ በእውነት እንዲህ አይነት ቆንጆ ዝግጅት አዘጋጅተው በመጥራታቸው በእውነት እኔ ሳላመሰግን አላልፍም። ሁላችሁም እንድታመሰግኑልኝ እጠይቃለሁ። ከልብ አመሰግናለሁ።
በጣም እናመሰግናለን ዶክተር ሰለሞንን። እንደገና እስኪ አንዴ ሞቅ አድርጋችሁ እንትን አድርጉ። በሀገራችን ስብሰባዎች ሲከናወኑ ወይንም አንዳንድ ጉዳዮች ሲከናወኑ የምንዘለው ነገር አለ። ወንዶች በጣም ጠንካሮች ምና ሀያሎች እንደዚህ አድርገን ብዙ ጊዜ እናያለን። የእቴጌ ጣይቱ ብጡልን ሁኔታ ደግሞ አይተናል። ምን አይነት ታምር! የአድዋን ጦርነት ስናስታውስ እቴጌን ነው የምናስታውሰው። አፄ ምኒልክ ጀግና ሆነው ወደፊት እንዲሄዱ የእቴጌ ዋና ተግባር መሆኑ ይታወቃል። እና እዚህ ለንደን ውስጥም ስንሰባሰብ የዚህ የማህበሩ የአማራ ማህበር ስብስብ ውስጥ ያሉ የቦርድ አባላት እስቲ እህቶቻችንን እናመስግናቸው በሚል አንድ ትንሽ ስጦታ አዘጋጅተናል። ይህን ስጦታ ጋሽ ጌታቸው እንዲሰጥልን ነው የፈለግነው። በመጀመሪያ ሚሚ አንዴ ወደ መድረክ። ሚሚ ማለት ቅመም ማለት ነች። አሁን ወጥ ስትሰሩ ሴቶች ያለ ቅመም የተዋጣ ነገር መስራት ትችላላችሁ? አትችሉም። የፈለገው ነገር ብታደርጉ ቅመማ ቅመሞች ካልገቡበት የፈለገውን አይነት ድግስ ብትደግሱ አይጣፍጥም። ሚሚ ማለት ቅመም ነች። በጣም ቅመም፣ ኃይለኛ፣ ጉልበተኛ፣ እንዲህ እንደምታዩት አይደለም እና በጣም ከዛ በላይ የምትሰራ ጎበዝ እህታችን ነች። ስለዚህ እኛ ማመስገን የምንፈልገው በትንሽ ስጦታ ነው። ያችን ትንሽ ስጦታ እንደ ትልቅ ቆጥረን ብለን እንትን ብለናል። ስለዚህ ጋሽ ጌታቸው እንደ ምን ነው ይከፈት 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 ይከፈት። ምንድን ነው የጻፍነው? እነዚህ እዚህ ውስጥ ያሉ ሴቶችን ከእቴጌ ጎን አደረግንና ውድ እህታችን አብዛኛውን የአማራ ሕዝብ ሕልውና አደጋ ላይ የጣሉትን ቆርጦ ለመታገል በማንኛውም ዘርፍ ለምታደርጊው ትግል ድጋፍ በመስጠት የምትንቀሳቀሽ እህታችን በመሆንሽ ኮርተንብሻል። ለዚህም ከልብ እናመሰግናለን። ከአማራ ማህበር እንግሊዝ ነው የሚለው። ይሄ እንግዲህ surprise ነው ያደረግናቸው። የሚያውቁት ነገር የለም። እኛ ተደብቀን የሰራነው ነው። ትንሽ ነገራችን ነው። በጣም እናመሰግናለን። ቀጥሎ እንደዚሁ እጅግ ጊዜ አለ፣ ቤተሰብ አለ። ተመልከቱ፣ ቤተሰብ አለ፣ ልጅ አለ። ይሄን ሁሉ ተቋቁመው ይሄ የምናየውን ምግብ ሰርተው የተጠቀምንበትን ምግብ ሰርተው አቀናጅተው ያመጡልን እነኚህ እህቶቻችን ናቸው። ስለዚህ ለዓለም ዓለም ወደ መድረክ አንዴ በጣም እናመሰግናለን። ዓለም ጽሁፍ አንድ አይነት ነው የሚለየው። ይኸው ይህንን ይመስላል። ጽሁፍ ነው የሚለየው። አሁንም ተራ በተራ ልጥራ። ዙፋን እባክሽ ወደ መድረክ። እሺ፣ የሚገርም ነው። ቤተሰብ ልጆች እያሏቸው እኮ ነው እንደዚህ የሚሰሩት። እሺ፣ እናመሰግናለን። ቅድስት እባክሽ ወደ መድረክ። እሺ፣ ለረጅም ጊዜ በኢትዮጵያም ሆነ ለአማራው ሕዝብም ሆነ በቃ ኢትዮጵያ ሲባል የምትገኝ በየቦታው እኔ እዚህ ሀገር ከመጣሁ ጊዜ ጀምሮ ለረጅም ጊዜ የማቃት ደከመኝ ሰለቸኝ የማትል ውድ እህታችን አለች። ገኒ ወደ መድረክ። ያ እናመሰግናለን ገኒ። ሌላው ደግሞ እጅግ በመምከር እንድንበረታ ጠንክረን እንድንሄድ የአማራ ማህበር በርትቶ ተጠናክሮ አማራው ተሰባስቦ ለራሱ ሕዝብ ማለት ታውቁታላችሁ የሚሰነዘርበት ለረጅም ዘመናት እየተሰነዘረበት ያለው በደል ከፍተኛ መሆኑ ይታወቃል። አልፎ ተርፎ አማራውን ከመታነው ኢትዮጵያን ማዳከም እንችላለን የሚል የሚከተሉት መስመር ይዘው እየተከናወነ ያለ መሆኑ ለእናንተ መንገር ምንም ለቀባሪው እንደማርዳት ነው። ይህ ሁሉ ስላለ የሚደግፈን እንደ እናት፣ እኔ እንኳ እንደ እናት እንደ ታላቅ እንደ ወንድም አይነት ነኝ። ስለዚህ እንደ እናት በመሆን ለሁሉም የምታገለግለን ሰናይት ወደ መድረክ አንዴ። በጣም ነው የምናመሰግነው በእውነት ሰናይት። እሺ፣ እንዳይለያዩ እንዲቀጥሉበት ነው። በጣም እናመሰግናለን። በጣም እናመሰግናለን። በጣም እናመሰግናለን። ሚሚ የት ሄደች?
በመጀመሪያ እንኳን ደህና መጣችሁ። ጥሪያችንን አክብራችሁ መልካም ዓመት በዓል እላለሁ። መጀመሪያ እንኳን አደረሳችሁ። የመጀመሪያው ጥያቄ ምንድን ነው የሚለው፣ ታጠቅ ብሎ ፈረስ ካሳ ብሎ ስምህ አርባ ይሸበራል ኢየሩሳሌም። ለማን ነው ይሄ የተገጠመው? ለምንድን ነው?
ቀድሞ ያወጣ እዚህ
ያው የመጀመሪያው መልሰሻል። ምንድን ነው ምክንያቱ? ኢየሩሳሌም በባዕዳን በሌላ እምነት ተከታዮች ተወሮ ነበር እና አፄ ቴዎድሮስ ሄደው ክርስቲያኖችን ነፃ ያወጣሉ የሚል ነው በሚል ነው የተገጠመላቸው።
ለማንኛውም ነጥብ አስይዘሻል።
ሁለተኛው ጥያቄ በምዕራቡ ዓለም ተምረው የመጀመሪያው የቀዶ ሕክምና ሐኪም በመሆን የአፄ ኃይለሥላሴ ልዩ ሐኪም የነበሩት ማን ናቸው? እሺ፣ ሶስተኛው ጥያቄ ሀገሬ ተባብራ ካልረገጠች እርካብ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ። ይሄን ያሉት ሊቅ ማን ናቸው? Okay፣ እንግዲህ
አይደለም፣ ግን ያው ጥያቄው መልሱ ደስ ስለሚል ነው የሳቅ ነው። ደስ ይላል። ይሄ የፈለግነውም እንዲህ አይነቱን ነገር ነው።
ቀኝ ጌታ ዮፍታሔ ንጉሴ ናቸው።
እሺ እንግዲህ እስካሁን እዚህ አንዱ ተመልሷል። እዛ
ሁለት ዋና ገጸ ባህሪ
ዋና ገጸ ባህሪዎች እነማን ናቸው? በምክክር ነው እንዴ? በጉባኤ? Okay፣ ሁለቱን የሚመልስ አንደኛው ተመልሷል።
አብስሉ።
አዎ መልሳለች።
የመጀመሪያው ሴት አውሮፕላን አብራሪ፣
አዎ ይታረም። ሴት አውሮፕላን አብራሪ
የመጀመሪያው ሴት አውሮፕላን አብራሪ ማናቸው? የት ነው የተወለዱት? ኢትዮጵያ ውስጥ። ባዶ ልክ ነው። የት ነው የተወለዱት? የሚያውቅ የት እንደተወለዱ?
አዎ ባህር ዳር ነው።
ባህር ዳር። የሚቀጥለው ጥያቄ ሃይማኖት ነክ ነው። ኢየሱስ ክርስቶስ የተሰቀለበት ግማደ መስቀል የት ነው ያለው?
ግሸን ማርያም።
ግሸን ማርያም። ጥያቄ ትንቢት በመናገር የታወቁ የነበሩት ኢትዮጵያዊ ሼህ ማን ናቸው?
እዚህ አካባቢ አልተቻሉም። አይሰማም። Okay፣ እናሰማለን። አሁን
አሁን ያነጋገር ፈሊጥ ምከረው ምከረው እምቢ ካለ
አይ ተመለሰ። ይሄ በማህበር ተይዟል። በማህበር
ባለቤቱ ያቀለለውን አሞሌ
እጅ ሳይወጣ የሚመልስ አይሰማም። ባለዕዳ አይቀበለውም።
አይቀበለውም።
ልክ ነው። ነካ እያደረገ
የሰው ወርቅ
እዛ ጋር እጅ እያወጡ ነው ከኋላ።
ከኋላም እያወጡ ነው። ግን እዚህ እኮ እየተመለሰ
ተራ ስጣ። አንድ አምስት የታወቁ የጣሊያን ጊዜ የአምስቱ ዓመት የአርበኛ መሪዎች አምስቱን ጥሩልኝ። ከየትም ከየትም ይመጡ እጅ አውጥታችሁ።
አድዋ ነው
ሺህ ናቸው እኮ ሺህ።
እና በቃ ግን ይሄ ነው ጨረስ።
አይ ጥሩ ነው እንግዲህ እንድታነቡ
እሺ እዚያ ጋር ስንት ነው ደርድረው? አቡነ ጴጥሮስ።
የአርበኛ ናቸው።
ስለዚህ አንድ አምስት እንደምንም አግኝታችኋል። እንደምንም አግኝታችኋል። ምንም ችግር የለውም።
ያው እንግዲህ ዓላማችን እኮ እንድታነቡ ነው። ስለተሳትፏችሁ እናመሰግናለን።
አቶ ታየን በጣም እናመሰግናለን። አንዴ ሞቅ አድርጉት እስኪ ሁላችሁ ሞቅ።
ሌሎቻችሁ ካቲካላ ኧረ ያላሰኝ እኮ ብዙ ልጅ ደግሞ የቤት ውስጥ ነው። የቤት ውስጥ
ከቤት የተሰራ ነው። በደንብ አስመጥተን ነው የሰራ ነው። ስለዚህ ይታወቅልን ደክመንበታል።
ታዲያ እኔ ቀዳለሁ አንቺ ያሳይ አንቺ
ከየት ልጀምር? መቼም አታሳፍሩኝም። ይህን ሁሉ ጠምቄ።
እኔ ቀዳለሁ፣ እኔ ቀዳለሁ፣ እኔ ቀዳለሁ።
መቼም አማራው እንደዚህ ተሰባስቦ አምሮበት ማየት ለእኔ እንደገና እንደመወለድ ነው የምቆጥረው። ጥቃታችን የከፋ ነው፣ ከመክፋትም ያለፈ ነው። በሕይወት ገደል እስከ መሰደድ ደርሰናል። ያንን እንዳይፈጸምብን እንዳይደገምብን ለመከላከል ራሳችንን ማቀራረብ፣ ማስተሳሰብ፣ መወዳጀት፣ ሌላ ለማጥቃት አይደለም። ጥቃትም አንፈጽምም። ታሪካችንም አይፈቅድም፣ ባህላችንም አይፈቅድም። ይሄ እውነቱ ነው። ባህላችን የተፈጠረው አንድ ሰው ተጣልቶ እንኳን አንደኛው ከወደቀ ትተን የምንሄድን ነው። ወንድሜ ጎኔ እያለ ወንድሜ ወድቆ ሌላ ሰው ቢወድቅ ወንድሜን ትቼ ሌላውን ለማንሳት የምነሳ የሚሄድ ሰው ባህል ያለኝ ነኝ። ያ ግን ህዝብ እየተጠቃ ነው፣ እንደ ሰው ሳይቆጠር እየታየ ነው። ያንን ባህሉን ጥሩነቱን ለማሳየት የተዘጋጀ ዝግጅት ወርቅ ነው። ደስ ይላል። በርቱበት፣ ይቀጥል። ወደፊትም አብሮ ለመሆን ደግሞ በደስታ እቀበለዋለሁ። ከዚህ በላይ
ዝግጅቱ የመጀመሪያ ከመሆኑ አኳያ ሲታይ ብዙ ዝግጅት የተደረገበት የሚመስልና በአጠቃላይ የአማራ ማህበረሰብ ሊጓዘው የጀመረውን ትልቅ መንገድ የመጀመሪያ በመሆኑ ደስ የሚያሰኝና ጠንከር ባለ ሁኔታ ልንገፋበት የሚገባ መሆኑን አጽንኦት ሰጥቶ የጀመረ መሆኑን በደስታ ተካፍያለሁ ዛሬ።
በጣም እናመሰግናለን።
አመሰግናለሁ።
በተጨማሪ
አዎ፣ አንድ ሆነን መቀጠል ያለብን ነገር ነው። ይሄ በጣም ጥሩ ጅምር ነው ብዬ ነው የማስበው። ስለዚህ ሳንከፋፈል ምን ሳንል አንድ ሆነን የአማራን ትግል ወደ ከፍተኛ እንትን ማድረስ ያለብን ይመስለኛል። ስለዚህ በጣም ደስ ብሎናል ለጊዜው። ስለዚህ እናመሰግናለን።
እሺ፣ በጣም እናመሰግናለን።
በጣም እናመሰግናለን።
በጣም ቆንጆ ነው፣ ደስ ይላል። አመት አመቱን ይድገመን፣ ሀገራችን ሰላም ያርግልን። የተባረከ ጊዜ የተባረከ ዘመን ይሁን። ያሰብነው ሁሉ ይሳካ። ሀገራችን ሰላም ሁልጊዜ ይብዛልን፣ ሰላሙን ያሰማን። ሀገራችን ግን አደራ ትተንላችኋል። እኛ ትላልቅ ሆነናል፣ እናንተ ግን ትላልቅ ሆነናል። እኛ እናንተ አደራ ለልጆቻችሁ ንገሯቸው። ሀገራችን ክፉዋን እንዳናይ እግዚአብሔር ይርዳን፣ ክፉ እንዳናይ እንዳንሰማ ስለ ሀገራችን ጉዳይ እንደሱ ነው የምመኘው። አመሰግናለሁ።
ያ በጣም ጥሩ ነው። ይሄ አጀማመር ወደፊትም በስፋት መቀጠል ያለበት ነው። በዛሬው በዚህ በአጭር ጊዜ ፕሮግራም እንደዚህ አይነት ዝግጅት ማየቱ ቆንጆ ነው፣ የሚያበረታታ ነው። ወደፊት ግን በበለጠ ጠንከር ያለ እንዲወጣ ለማድረግም መታሰብ ያለበት ይመስለኛል። ያለውም ሰው እንዲሳተፍ ማድረግ አስፈላጊ ነው ብዬ አምናለሁ።
ኢትዮጵያን አዲስ ዓመት አክብረናል። እንደዚሁም ደግሞ ወገኖቻችንን እዛ ያሉትን ለማሰብ አንዳንድም ሰዎች ገንዘብ ሰጥተዋል፣ እርዳታ እናደርጋለን። አሁን በዚህ ጀምረናል። እንግዲህ ሁሉም አማራ አንድ ላይ ተባብረን ወደፊት አማራውን አንገቱን እንዳይደፋ ቀና ብሎ እንዲሄድ ካለበት ችግር እንዲወጣ ተባብረን በዚህ በትንሹ ጀምረናል። በትልቁ ወደፊት አብረን እንድንሰራ የዚህ ዓመት ምኞቴ ነው። ሀገራችን ኢትዮጵያን እንዲጠብቅልን፣ ሕዝባችንን እንዲጠብቅልን ምኞቴ ነው። ወደፊትም እንደዚሁ ደግሞ ለብዙ ጊዜ እዚህም ሀገር አሁን ልጆቹ እየተወለዱ ናቸው። ባህላቸውን እንዲያውቁ ወደፊት እንደዚህ በየዓመቱ የበዓላትን ቀን ፋሲካንም፣ ጥምቀትንም፣ ገናውንም እንዲሁ እየተገናኘን ልጆቻችን እንዲያውቁ ብናደርግ መልካም ነው ብዬ አሳስባለሁ። መቼም ዛሬ በጣም ነው ደስ ያለኝ። ብዙ ወዳጆቻችንን አግኝተናል።
አክብረውም የመጡ ብዙ ጥሩ ጥሩ ወገኖቻችንንም ደስ አሰኝተውናል። እንግዲህ በዚሁ እንቀጥል እንላለን።
አማራው ሲሰባሰብ መቼም ደስ ይላል። የዛሬው ደግሞ ያምራል ነው። አመት በዓልን ተገና አድርገን ብዙ ሰው ተገኝቷል። የብዛቱ ብቻ ሳይሆን ልጆችም አሉ፣ አዋቂዎችም አሉ። ሁሉ ሰው ተደስቶ በልቶ ጠጥቶ አማራነትን ዘፍኖ አማራነትን ዘምሮ የአማራ ዓመት በዓል የሆነውን የኢትዮጵያ ዓመት በዓል የሆነውን አክብሮ እየተለያየ ነው አሁን። በዛ በላይ ደግሞ ምንም በፍቅር፣ በአንድነት፣ በቀና መንፈስ፣ በአመት በዓል መንፈስ በወንድማማች እህትማማች መንፈስ መከበሩ ደስ ብሎኛል እና እንደዚህ አይነት በዓል ወደፊትም አቅማችን እንደፈቀደ ማዘጋጀትና ሰውን ሰፋ አድርገንም መጋበዝ ያለብን ይመስለኛል እና ጥሩ ነው።
ዛሬ የነበረን ዝግጅት በጣም የተሳካና በጥሩ ሁኔታ የቤተሰብ አይነት ነው። ባህላችንን ለመጪው ትውልድ፣ ለታዳጊዎቹ፣ ለህፃናቶቹ፣ በተለይ እዚህ ላደጉት ሁሉን የአበባየሆሽ፣ የመስከረም ጠባ፣ አዲስ ዓመትና ባህላችንን ለማስተላለፍ፣ በተለይ ደግሞ አብረንም ለማክበር የአማራ ማህበር በአንድ ላይ በዩኬ የምንገኝ ኢትዮጵያኖች ተሰባስበን በአንድ ላይ አሳልፈናል። በጣም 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 ቆንጆ ጊዜ ነበረን። በጣም ደስ የሚል ጊዜ ነበረን። የቤተሰብ ነበር፣ እንደ ቤተሰብ ነው። ቡናው፣ ጠጁ፣ ዳቦ፣ ምግቡ፣ ክትፎ፣ አይቡ፣ ሁሉም ነገር የጎደለ አልነበረም። በደስታና በፍቅር አሳልፈናል። መጪውን ዘመን ደግሞ የደስታ፣ የፍቅር፣ የጤና ይሁንልን። አገራችን ደግሞ በቃ ብሎን ሁሉ ነገር ሰላም የሚሆንበት ዘመን ይሁንልን። አመሰግናለሁ።
የዛሬ የኢትዮጵያ አዲስ ዓመት የ2012 በጥሩና በደመቀ ሁኔታ አስተላልፈነዋል። በጣም ደስ የሚል ቤተሰባዊ ስሜት የነበረው፣ ብዙ አዳዲስ ፊት ያየንበት እና የመተዋወቅ፣ በአጠቃላይ ማህበራችንን ያስተዋወቅንበት እና ለአዳዲስ ሰዎችም የአማራ መደራጀትና አማራ እንደ አማራ ትልቅ ጠንካራ community በውጭ ከሀገር ውጭ መስራት እና ማቋቋም በጣም አስፈላጊና ወቅታዊ የሆነ ነገር በመሆኑ እዚህ ላይ በአብዛኛው ጊዜ የመከርንበትና ብዙ ነገሮችን discuss ያደረግንበት ጊዜ ነበረ። በጣም ቆንጆ ነበረ። ከጠበቅነው በላይ ብዙ በተለይ አዲስ ሰዎችና አዲስ ቤተሰባዊ ስሜት በቅርብ ርቀት ስለኛ ይሰሙ የነበሩ ሰዎች ናቸው እና መጥተው ተዋውቀውን ማህበራችንን join አድርገው ሄደዋል እና በጣም አጥጋቢና ጥሩ የተሳካ ጊዜ ነበር ማለት እችላለሁ።
የዛሬው ዝግጅት በእውነቱ ከጠበቅኩት በላይ ሆኖ በጣም በተሳካ፣ ምራቃቸውን የዋጡ ሰዎች ሁሉ ተገኝተው፣ ብዙ ሀሳቦች ተንሸራሽረው፣ ትምህርት አዘል መልእክት አዘል መልእክቶች ሁሉ ሀሳቦች ነበሩ የተንሸራሸሩት። በእውነት በእውነት እኔ ዛሬ በጣም ደስ ብሎኝ ነው በዓሉንም አስመልክቼ ወገኖቼንም እያሰብኩኝ እዛ ያለውን ስቃይን በተመለከተ፣ አገር ቤት ኢትዮጵያ ላይ ያለውን ስቃይን በተመለከተ፣ ዛሬ ግን እነሱንም እያሰብኩኝ እኔም ወደፊት በምን አይነት ጠንክሬ የምሰራበትን መንገድና ቻናል ነው ያዘጋጀልኝና የዛሬው ዝግጅት እኔ በበኩሌ ከጠበቅኩት በላይ ሆኖ በማግኘቴ በጣም ተደስቻለሁ።